ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና።
ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል። ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል። አምናም አለፈ ተክቶ ዘንድሮ፣ ዘንድሮም ነጎደ ጨርሶ ወራትን። ይህ የጊዜ ሩጫ ለምን ይመስልሃል? የእምነትስ ጉዞ እንዴት ይታይሃል? ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል። እንደ ሌባ ድንገት እመጣለሁ ያለ እንድንበረታ በደንብ አስጠንቅቆ፣ እንድንድን ፈቃድ ሆኖ እያለ ታዲያ የእኛ መጽናት በእምነት የት አለ? ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል። የጊዜውን መልእክት በደንብ አስተውለን በእምነት እንጋደል በጸጋው ታጅበን። ይህ የዛሬ ጉዞ በእንዲህ አይቀጥልም፣ የኖህ ዘመን ታሪክ በእኛ እንዳይደገም። ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል። ሁሉም ነገር ሊሆን ሲቸኩል ለፍጻሜ፣ አንተስ የቱ ጋ ነህ? ወዴት ነህ ወንድሜ? የምተኛ ንቃ፣ ከሙታን ተነሳ፣ የእምነትን ተጋድሎ ጋሻ ጦርህን አንሳ። ዛሬ ካልተነሳ ጊዜው ይቀድምሃል፣ እደርሳለሁ ስትል ጨለማ ይውጥሃል።
ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። ከፀሐይ መውጫ ለሚመጣ ለንጉሥሽ መንገዱን ጥረጊ። እባክሽን ጽዮን ሆይ ተነሽና ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። በደመና ላይ ተቀምጦ በደማቅ ብርሃን አሸብርቆ የወርቅ አክሊል ደፍቶ ንጉሥሽ ይመጣል። ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። ሃሌ ሃሌሉያ፣ እልል እንላለን። በአዲሲቱ ምድር ምስጋና እንሰዋለን። ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ ይመጣል አውቃለሁ። የመከሩ ጌታ ማጭዱን ይሰዳል፣ የጎመራውን እሸት ወደ ጎተራው ይከተዋል። ከእንግዲህስ ወዲህ ምጽአቱን ሰብካለሁ፣ ሰማያዊ አምላክ
በሰማይና በምድር ታላቅ የተፈራ ባለብዙ ግርማ ኃያል አምላካችን፣ እኛን ከዚህ ግቡ የማንባልን ፍለጋ ዝቅ ብለህ ወደዚች ምድር መጥተህ ስጋችንን ለብሰህ መከራችንን አይተህ በመስቀል ላይ የተረገመ ሰው የሚሞትን ሞት፣ የኃጢአታችንን ዋጋ የሆነውን ሞት ሙተህ እኛን ከኃጢአት እርግማን፣ ከቁጣ፣ ከፍርድ፣ ከጥፋት ስላዳንከን በኢየሱስ ስም እናመሰግናለን። ፍቅርህን በቃላት መግለጽ አንችልም። እኛ የምናውቀው ፍቅር ፍቅር አይደለም። እኛ የምናውቀው ፍቅር ውሸት ነው፣ ወረት ያለበት ነው፣ እከኩኝ ልከክህ አይነት ነው። በጥቅም ላይ የተመሰረተ ነው። በዝምድና ላይ፣ በወዳጅነት ላይ የተመሰረተ ነው። ያንተ ፍቅር ግን ጠላትን የሚወድ ነው። ሲወጉህ ይቅር በላቸው አያውቁም የሚያስብል ነው። በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንባችሁ የተባለው ጸሎት በእኛ ይፈጸም ዘንድ ፈቃድህ ይሁን። እኛም ጌታ ሆይ የሚወዱንን መውደድ ምንም ትርጉም የለውም፣ ቀራጮች ያንን ያደርጋሉ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። አቤቱ አምላካችን ሆይ፣ የሚጠሉንን መውደድ እንድንችል፣ የሚያሳድዱንን መውደድ እንድንችል፣ የሚረግሙንን መውደድ እንድንችል፣ የሚያሳጡንን፣ ስማችንን ታሪካችንን የሚያጠፉትን መውደድ እንድንችል በክርስቶስ ኢየሱስ የነበረን ልብ ስጠን። በዚህ ቀንም ተናገረን፣ በልጅህ በኢየሱስ ስም አሜን። የትያጥራ ቤተ ክርስቲያንን ጉዳይ አንስተን ነበረ። እቺ ቤተ ክርስቲያን በስደት ላይ የነበረች ቤተ ክርስቲያን እንደነበረች ጠቅሻለሁ አይደለ? በምድረ በዳ የኖረች። ቅድም ለምስክርነት ምድረ በዳ ትሄዳላችሁ ወይ? እኔን አሁን ቤተ ክርስቲያን ወደ ሲና ምድረ በዳ ሂድ ለአገልግሎት ብትለኝ የሚሄድ አይመስለኝም። ለማን ልሰብክ? ለአሸዋ ልሰብክ ነው? እኛ ሀገር ጥፋት የሚሰሩ ወንጌላውያን የሚላኩበት ቦታ አለ። አንዱ አሞራ ገደል። ምስጋናው እዛ ሊላክ ጥቂት ሲቀረው ነው ያመለጠው። ሌላው ደግሞ ደውሮ ኩሎ ነው የሚልኩት። ሩቅ ስለሆነ፣ አስቸጋሪ አካባቢ ስለሆነ ከዛ አምልጦ መምጣት አይችሉም።
አሁንማ በጣም ተፈላጊ ቦታ።
አሁን በጣም ተፈላጊ ሆኗል።
አዎ።
አሞራ ገደል ይሻላል በእውነት እንደው።
ከኩሎ
ይሻላል።
አሁን ሁለቱ ሊጣሉ ነው። እዚህ ላይ እናበቃለን።
እኔ ኩሎን አላየሁትም፣ ግን እንደሚሉት በጣም
ኩሎ የመጀመሪያ ጊዜ የሄድኩ ጊዜ ከዚህ በፊት የሄዱ ሰዎች ብዙ መጥፎ ነገር ነው የሚናገሩት። በጣም አስፈሪ ነው። በጣም አስፈሪ አስጊ ነው። ሸለቆው ብቻ፣ በደንብ ስሙኝ፣ ሸለቆው ብቻ ከኛ በኩል እስከ ጊቤ እስከ ወንዙ ድረስ 1 ሰዓት ነው የምትሄዱት፣ ሸለቆው ከገባችሁ በኋላ ማለት ነው። ከዛ ደግሞ ወደ ማዶ ወደ ኩሎ ስትሄዱ እሱን እንኳን 1 ሰዓትም አትበሉት። ኩሎ ማለት እንዳለ ተራራ የሚባል ነገር ከኢትዮጵያ ምድር ሸሽቶ የሆነ ችግር ደርሶበት ይመስለኛል እዛ ነው የሚኖረው። ስለዚህ ተራራው ላይ ደግሞ ስትወጡ እንዲህ ትወጣላችሁ። ልክ በእውነት በእጄ ላይ እንደምትሄዱት አይነት በሁለቱም በኩል ጭው ያለ ገደል ነው፣ ለማየት የሚያስፈራ።
ገደል ነው።
እነሱ ልብሳችንን ቦርሳችንን ይዘው እየሮጡ ነው የሚወጡት። እኛ እነሱን ተከትለን ታዲያ እንዴት እየፈራን ነው የምንወጣው? እና ሰፈርን ብትደርሱ የሆነች ቦታ ላይ መኖሪያቸው ብቻ ዳና የሆነች አካባቢ አለች። ከተወሰነ አካባቢ በስተቀር ኩሎ በጣም አስፈሪ ሀገር ነው። እና እዛ ሲሄድ ግቤ መሻገር አለብን። ግቤ በጣም ኃይለኛ ድንጋይ የሚወረውር ሰው ድንጋይ ቢወረውር መሀሉ ላይ ነው የሚወድቅ። መሀሉም አደረሰ ማለት በጣም ኃይለኛ ሰው መሆን አለበት። እና ታዲያ አዞ አለበት። በሱ ውስጥ ዋናተኛ ነው የሚያሻግራቸው። እኔ የመሰለኝ አዞ ጉማሬ እንኳን ምንም አይደለም።
ጉማሬም አለ።
አዞን አታውቀውም መሰለኝ።
አዞማ ብዙ ነው።
አዞ መጥፎ ነው። እና ታዲያ እኔ የመሰለኝ ዋናተኛው እኔን ተሸክሞ የሚያወጣ ነው የመሰለኝ። መጀመሪያ ልብሳችንን ቦርሳችንም ዱላ ላይ ጫፉ ላይ አስሮ አወጣ። እንዲህ አድርጎ እኔንም እንደሱ አድርጎ የሚያወጣ መስሎኝ ደስ ብሎኝ እየጠበቅኩ እያለሁ መጣ። ስልቻ ይዞ መጣና ከዛ በኋላ ስልቻውን እቀፍ አለኝ። አቀፍኩ። ልብሳችንን አውልቀን ማለት ነው። ልብሳችንን አውልቀን ስልቻ አቅፈን እኔ ውሃ ላይ ተኛለሁ። ስልቻው በእኔ ሆድ ላይ ነው ያለው። ሰውየው ዋናተኛው በስልቻው ላይ ነው የሚቀመጥ። እንግዲህ አዞ ቢመጣ ማንንም ያገኛል። እንደው በእውነት ልንገራችሁ አይደለም፣ መፈጠሬን የጠላው፣ መመለስም መሄድም የማልችልበት ሁኔታ። ራሱ ዋናተኛው ኃይለኛ ነው። ገብቶ እንዲህ ቀጥታ አይወጣም። ስንትና ስንት ማይል ችሎ ነው የሚወጣው። እንዲህ ነው የሚወጣው። ውሃው ኃይለኛ ነው። በተለይ አንዲት የሆነች ቦታ አለች የውሃ pressure ያለበት። እዚያ ላይ ስትደርሱ የትና የት ማይል ይወስዳቸዋል ገፍትሮ። እና እያለቀስኩ እየጸለይኩ ከዚህ ካወጣኸኝ እንደው የማላረግልህ ነገር የለም እያልኩ ወጣሁና ሄድኩ። ሁለተኛ ኩሉ አልልም። አንድ የሆኑ ሰው ልጅ አይደግብሽ ብለው ድንጋይ የወረወሩ ሰው እንዳሉ ታውቃላችሁ አይደል? እና anyway ከባድ ሀገር ነበረ ኩሉ። አሁን እንደሚነግረኝ ከሆነ ተለውጧል እያለ ነው። ተርጫ ነው ዳና የነበረው።
አይ፣ አሁን ሁሉም ቦታ
ሁሉም ደህና ነው። ተራሮቹ ተደለደሉ።
ተራሮቹ እንደዛ ቢሆኑ መንገድ አለው።
ከላይ ነው ለነገሩ። አሁን መኪና አለ። ከጅማ በኩልም መምጣት ትችላላችሁ፣ በወላይታ በኩልም መሄድ ይቻላል።
ለነገሩ አንተ አሁን የሄድክበትን አውቃለሁ። ከፓስተር በቀለ ጋር የሄድክበት ጊዜ ነው። ታሪኩን ፓስተር በቀለ ነግሮኛል።
ከነ ዋናው
እሱ አቅጣጫ እኔ በህይወቴ ረግጬው አላውቅም። በእርግጥ አንተ ያ መጥፎ ቦታ ላይ በእግር ብዙ አድቨንቲስቶች ያለበት አካባቢ ነው፣ ግን መንገዱ ከባድ ነው። እኔ እሱ አሁን ምን አይነት እንደሆነ አላውቅም። ፓስተር የሚለው ነገር
በጣም ከባድ ነው። ታዲያ በሁለቱ በኩል ሰዎች መጥተው ቁጭ ብለው ድንጋይ ወርውረው ጩሆ ነው የሚገቡት በአንድ ላይ። ምክንያቱም አዞ ይሸሻል። ከዛ በኩል ከኩሎ የመጣውን ወደ እኛ ሊሻገር የመጡ ሰዎች እኛ በዚህ በኩል ወደ ኩሎ የሚሄዱ ሰዎች ይቀመጡና ይበረክታሉ። እዛ በጣም ይበዙና እየጮሁ ተንጫጭተው ድንጋይ ወርውረው ነው በአንድ ላይ የሚገቡት። ይሸሽና እነሱ ይወጣሉ። ታዲያ እንዴት እየፈራሁ እንግዲህ ያን አዳነኝ ጌታ። እና ታዲያ ይሄን ያመጣሁት ለምንድን ነው? ቤተ ክርስቲያን ከዛ በከፋ ሁኔታ ውስጥ ነበረች፣ መኖር በማትችልበት ሁኔታ። ዛሬ እኛ በነፃነት ከቤት ወጥተን ተቀምጠን የጌታን ቃል ሰምተን ተመልሰን እንሄዳለን። ስራ እንሰራለን፣ በነፃነት እንኖራለን። ክርስቲያን ነኝ ካለ ወይም ክርስቲያን ነው ከተባለ በሰው ፊት መገኘት የማይችልበት ጊዜ ማለት ወይ ይገደላል ወይም ይታሰራል፣ ንብረቱ ሁሉ ይቀማል። ሲገሉ ደግሞ በጣም አሰቃቂ በሁኔታ ነው የሚገሉት። ልጆቻቸውን መጀመሪያ ይገላሉ በፊታቸው እንዲክዱ። በዛን ጊዜ የነበሩት ቄሳሮች አማልክት ተብለው ስለሚጠሩ እንዲያመልኳቸው፣ አምላክ አንተ ነህ እንዲሉ፣ ዕጣን እንዲያጥኑ፣ ይህን ካላደረጉ በስተቀር አይምሯቸውም። ከተያዙም በኋላ recant and repent የሚል ነገር ነበራቸው። አምላኩን ክዶ አንተ ነህ አምላክ ብሎ እንዲያመልክ፣ ያንን ማድረጉን መጽሐፍ ቅዱስ የመርገጥ ወይም የማቃጠል ሌላም ነገር የማድረግ ነገር አለ። ዕጣን ለንጉሱ ማጠን፣ አምላክ ነህ ብሎ መስገድ፣ ይሄን ካላደረገ አለቀ። በእንዲህ አይነት መኖር ስለማትችል ምድረ በዳ ነበር የኖረችው። ሁላችንም የምናውቀው የከተኮምቡ ሰማዕታት የሚባለው መጽሐፍ አንብባችሁ ይሆናል። ነበረኝ ጥዬ መጣሁ። አሁን በእንግሊዝኛ ማግኘት ይቻላል። እና የብዙ ክርስቲያኖች የተወለዱበት እዛ ዋሻ ውስጥ ነው ያደጉት፣ የኖሩት፣ የሚያመልኩት፣ ሙቶ የሚቀበሩት እዛ ውስጥ ነበር። እነዚህ ዋሻዎች የሮም ከተማ በሙሉ የተሰራባቸውን አሸዋና ሲሚንቶ ያገኙባቸው የቆፈሩባቸው ዋሻዎች ማለት በጣም ብዙ ናቸው። እና ከዛ አንድ ሰው የወጣው እንደሆነ በቀላሉ ይታወቃል። ለምን?
ነጭ።
ያንን አሸዋ ያንን ሲሚንቶ ነው የሚመስለው። በቀላሉ ይይዛሉ፣ ይገላሉ። ለዚህ ነበረ አንድ ፖሊዮ የሚባል ወጣት ነበረ እና እናቱን በጣም ይወዳት ነበር። ወላጆቹን የማይወድ ሰው የለም። እና እየወጣ በዛ መከራ እየታደነ እየተፈለገ እየጠፋ እየሄደ እናቱን ይጠይቅ ነበር። አንድ ቀን ሞተች ተብሎ ተነገረው። ምን አለ? ከዓለም ጋር ያቆራኘኝ ሰንሰለት ዛሬ ተበጠሰ አለ። አሁን መውጣት አይችልም፣ አይወጣም፣ በቃ አያስፈልገውም። ስለዚህ በዚህ አይነት በመከራ ቤተ ክርስቲያን የኖረችበት ጊዜ ነበረ።
እግዚአብሔር ሴቲቱን ይመግቧት ዘንድ ወዳዘጋጀላት ወደ በረሃ እንድትበር የንስር ክንፎች ሰጣት አይደል ያለው? እዛ የተቀመጠችበት ጊዜ ነበር። ታዲያ እግዚአብሔር አምላክ እንዴት መልካም ነው! ታዲያ ሕዝቡን ጨርሶ እንዳይጠፋ የሚያቆይበት፣ እውነት እንዳይጠፋ የሚያቆይበት ሁኔታ በየጊዜው ያዘጋጅ ይፈጥር ነበር። እኔና እናንተ ችግር ሲገጥመን ከዛ ችግር የምናልፍ አይመስለንም ብዙ ጊዜ። እግዚአብሔር ግን ሕዝቡን አይጥልም። ለሕዝቡ መውጫ አለው። አንዳንድ ጊዜ ሲጨንቀን ሲጨልምብን ተስፋ እንቆርጣለን። እግዚአብሔር ግን ዝም ያለ ይመስላል እንጂ በጣም ሲጨልም ምን ሊሆን ነው ነው የሚባለው? ሊነጋ ነው። ለዚህ ጌታ ከኛ ጋር ነው ያለው። እንደው በጣም በከፋ ጊዜ፣ የራቀ በሚመስላችሁ ጊዜ የቀረበ እንደሆነ አትርሱ። ከዛ ከፊት የበለጠ የቀረበ ጊዜ ያ ጊዜ ነው። መቼ ነበረ እግዚአብሔር ከእሱ ጋር የበለጠ የሆነው? አምላኬ አምላኬ ለምን ተውከኝ ሲል አምላክ የት ነበረ? እግዚአብሔር የት ነው የነበረው? እግዚአብሔር አብ እዛው ነበር የነበረው። ፊቱን ስላዞረበት ነው። ኃጢአት መቀጣት ነበረበት፣ እኛ መዳን ነበረብን። አብሮት ያለቅስ፣ አብሮት ይሰቃይ ነበር። ስለዚህ በምትሰቃዩበት ጊዜ እግዚአብሔር ከእናንተ ጋር አይደለም ማለት አይደለም። እግዚአብሔር የበለጠ ከእናንተ ጋር ነው ያለው ያ ጊዜ። ለዚህ ነው የእግዚአብሔር ልጅ እንዲህ ይላል ያለው ራእይ 2:18 ትዝ ይላችኋል። እሱም ብለን ነበር። የእግዚአብሔር ልጅ አይደለም ኢየሱስ የሚል እምነት የተስፋፋበት ጊዜ ነበረ። ራሱን ሲያስተዋውቅ የእግዚአብሔር ልጅ ለዚህ ቤተ ክርስቲያን እንዲህ ይላል አለ። ለምንድን ነው የእግዚአብሔር ልጅ ያለው? የእግዚአብሔር ልጅ እግዚአብሔር መሆኑን እንዲያውቁለት ብቻ አይደለም። በዚያን ጊዜ ምንድን ነው የሚለው? ተሰሎንቄ ስታነቡ የሰው ልጅ ይባል የነበረውን የእግዚአብሔር ልጅ ያለበት ምክንያት እሱን ጥቅስ አነባለሁ። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እሱ ነው። ሁለተኛ ተሰሎንቄ 2:4 እኔ እግዚአብሔር ነኝ የሚል ሰው ነበር በዛን ጊዜ። እነዚህ ቅድም ያልኳችሁ ሰዎች አምልኩኝ የሚል፣ እግዚአብሔር ነኝ የሚል፣ እግዚአብሔር በተባለው ነገር ቦታ ሁሉ ላይ የተቀመጠ ስለነበረ አሁን ምን አለ? እኔ ነኝ የእግዚአብሔር ልጅ። ይሄ ብቻ አይደለም። ያንን ሰው ምን ይለዋል መጽሐፍ? የጥፋት ልጅ ይለዋል አይደለ? እዛው ተሰሎንቄ ያ የጥፋት ልጅ በእግዚአብሔር ቦታ ተቀምጫለሁ ይል በነበረበት ጊዜ የእግዚአብሔር ልጅ መልእክት ሲልክ ተቃራኒነቱን እዩ። የጥፋት ልጅ በእግዚአብሔር ቦታ ተቀምጫለሁ እያለ ነው። አሁን ግን የእግዚአብሔር ልጅ ነው መልእክቱን እየላከ ያለው። ቦታው የእሱ ነው። የኃጢአት ሰው ይባል ነበር። ጌታ ደግሞ የሐዘን ሰው ይባላል። ኢሳይያስ ምዕራፍ 53 ላይ የኃጢአት ሰው፣ የጥፋት ልጅ የእግዚአብሔርን ቦታ ይዞ ተቀምጦ ነበር። ሕዝቡን እያሰቃየ ነበር። እንዲሰግዱለት ያደርግ ያዝ ነበር። እግዚአብሔር ልጅ ግን የኃጢአት ሰውን ቦታ የሐዘን ሰው ቦታውን መያዝ እንዳለበት ይናገር ነበር። ምዕራፍ 2:18 ራእይ እንደ እሳት ነበልባል የሆኑ ዓይኖች ያሉት። አንድ ጊዜ ጅብ ልጆቹን፣ ዘጠኝ ልጆች ነበሩትና እባካችሁ አድናችሁ አምጡ፣ በልቼ ልመርቃችሁ አለ። እንደ ያዕቆብ ነው፣ እንደ ይስሐቅ። ይስሐቅ ኤሳውንና ያዕቆብን ልመርቅ ሁለቱንም አምጡልኝ ነው ያለው አይደል? አንደኛውን ማንን ነው? ኤሳውን በጣም ስለሚወደው፣ አዳኝ ስለነበር አድነህ አምጣና በልቼ ነፍሴ የምትወደውን ነገር ሰርተህ አምጣና በልቼ ልመርቅህ ሲል እናቲቱ ሰምታ ነው። ታሪኩን ታውቃላችሁ። ወደዚያ አልሄድም። ለማንኛውም ጅቡ ዘጠኙንም ልጆች አድናችሁ አምጡ ብሎ ይልካል። ሂደው አንድ ላም ያገኛሉ። ልክ ላሚቱን ሲያገኙ አንበሳ ይመጣል። አንበሳ ሲመጣ አብረን ነው ያገኘነውና እንከፋፈል ይላል አንበሳው፣ በጉልበቱ ስለሚኖር ማለት ነው። እና እንዴት ነው የምንከፋፈለው ሲል እናንተ ዘጠኝ ናችሁ፣ እኔ አንድ ነኝ። አንድ ላም ነው የተገኘው። ስለዚህ ያችን ላም እኔ መውሰድ አለብኝ ይላቸዋልና ነጥቆ ይወስዳል። እነሱ ትተው ይሄዳሉ።
አባትየው ምን ሆነ ዛሬ ለምን አላመጣችሁ ይላቸዋል። ኧረ አንበሳ እንዲህ አድርጎ ያገኘናትን ላም ወሰደብን። እንዴ በሉ በቅሎ ጫኑ ሄዳለሁ አለ። አንበሳ በሌለበት ወንድ ሊሆን ነው። በቅሎ ተጫነ። በቅሎ ላይ ቁጭ አለ፣ ሄደ። ሲሄድ በሩቅ አንበሳውን ያይና ያ ትልቅ ጫካ የሚመስል ነገር ምንድን ነው አለ። ጋማው ያለውን እንትን አይቶ ማለት ነው። አንበሳው እኮ እሱ ነው አለ። ልቡ መቅለጥ ጀመረ። እና በኋላ ትንሽ ጠጋ ሲል ደግሞ ያ እሳትሳ አለ፣ አይኑ ነው እያለ አሁን በቃ አለቀለት፣ መመለስ አይችልም። አይቶታል አንበሳው። ስለዚህ ከፈረሱ ወረደና እንትን እያለ እየጎተተ ሄደና ምን ይለዋል? እባክዎ ልጆቼን ይቅር ይበሉ፣ ልጆቼ በድለውታል። አሁን እችንም ፈረስ ውሰዱ ብሎ ሰጥቶ መጣ ይባላል። አሁን ይሄን ያመጣው ለምንድን ነው? እንደ እሳት ነበልባል የሆኑ አይኖች አሉት። አንበሳ እንኳን እንዲህ የሚያስፈራ ከሆነ የእግዚአብሔር አይኖች እንዴት ያሉ ቢሆኑ ነው? ለምንድን ነው እንዲህ ያለው? ምን አይነት አይኖች ናቸው ያሉት? እኔ ሰላሙን ባይ ፊቴ ስላለ ጠቅሰው እሱን ነው፣ በክፉም በደጉ ሰላሙን ፊቱን ነው የማየው አይደለም? ውስጡ ያለውን አውቃለሁ ምን እንደሚያስብ። ከውጭ ያለውንም በደንብ አላይም፣ ልብሱን ብቻ ነው የማየው። ልብስ ያልሸፈነውን የውጭ አካሉንና ልብሱን ነው የማየው። ሰላሙን ሆዱን፣ አንጀቱን፣ ኩላሊቱን፣ ልቡን፣ አእምሮውን እንደ መጽሐፍ ገልጦ ማየት የሚችል ማለት ነው ጌታ ሁሉን ነገር። ስለዚህ ነው በእግዚአብሔር ፊት ራሳችንን መሆን ያለብን። ብንደክም ብንበረታ፣ ጥሩ ሰዎች ብንሆን መጥፎ ሰዎች ብንሆን፣ ቆሻሻ ከሆንኩ ቆሻሻ ነኝ፣ ጌታ ሆይ ቆሽሻለሁ ማረኝ ብል ይምረኛል። ከተመጻደቅኩ ግን ወየው ያውቃላ። ስለዚህ እንዲህ አይነት አይኖች ያሉት ናቸው። ሁሉን ማየት ይችላል። ተግባራችንን ማየት ይችላል። ሀሳባችንን ማየት ይችላል። ውስጣችንን ውጫችንን ማንበብ ይችላል። ልብና ኩላሊትን የሚመረምር ተብሎ ተጽፏል አይደለም? ስለዚህ ሰው መዋሸት እንችላለን፣ ሰው ማታለል እንችላለን፣ በሰው ፊት ማስመሰል እንችላለን። በእግዚአብሔር ፊት ግን አይሆንም። እግሮቹ ደግሞ በእቶን የነጠረ የጋለ ናስ የሚመስሉ ናቸው ይላል ራእይ 2:18 እዛው። ምን ማለት ነው ብለናል። እሱን እንደውም አጥንተን ነበር በሆነ ጊዜ ራእይ 1:15 ላይ ሁሉን ነገር በእግሩ ስር እንደሚያደርግ፣ እንደሚፈርድ፣ ክፉን እንደሚረግጥ፣ እንደሚገዛ የሚያሳይ ነው። ዛሬ ያልተገዛ የሚመስል፣ ከእግዚአብሔር አቅም በላይ የሆነ መስሎ ለእኛም የሚታዩን ብዙ ነገሮች ሊኖሩ ይችላሉ አይደለም? አንዳንድ ጊዜ አንዳንድ ነገር ስናይ ምንድን ነው ይሄ እንላለን። እግዚአብሔር አንድ ቀን፣ ቅርብ ቀን ሁሉን በእግሩ ስር ያደርጋል። ቅርብ ቀን የክርስቶስ ተቃዋሚ የሆነ ኃይል በዚያን ዘመን የነበሩትን ቅዱሳን ያሰቃይ ነበር። በዛ ክፉ ኃይል ላይ እግዚአብሔር ሊፈርድ እንዳለ የሚያሳይ ቃል ነው ይሄ። በዚያን ጊዜ እዩ፣ በዋሻ ውስጥ ዘላለም ዓለም እስኪኖሩ ድረስ፣ ነፃነት እስኪያጡ ድረስ፣ ማምለክ እስከማይችሉ ድረስ፣ ከሰው ጋር መኖር እስከማይችሉ ድረስ፣ ንብረት እንዳይኖራቸው እስኪደረጉ ድረስ ሌላ ኃይል የሰለጠነበት ጊዜ ነው። እግዚአብሔር ነኝ የሚል፣ በእግዚአብሔር ቦታ ራሱን ያስቀመጠ፣ ለእነዚህ ሰዎች በጣም የጨለማ ጊዜ ነበር። ተስፋ የሚያስቆርጥ ጊዜ ነበር። የሚያልፍ የማይመስል ሁኔታ ነበረ። እንደሱ ነው አይደለ? ብዙ ጊዜ እኛም ከባድ ነገር ውስጥ ስናልፍ የሚያልፍ አይመስለንም። ነገር ግን በዚያ ኃይል ላይ እግዚአብሔር እንደሚፈርድ፣ ሕዝቡን ነፃ እንደሚያወጣ፣ በዘመኑ መጨረሻም እኮ እንደሱ ነው የሚሆነው። ጌታ ሲመጣ ይላል አይደለ? ብዙዎች ወዴት ሸሹ ነው የሚለው? ተራራ ውደቅብን፣ ምድር ዋጭን አይደለም የሚለው? እና ከእግዚአብሔርና ከቁጣው ፊት መቆም ስለማይችሉ ወደዚያ ሲገቡ ደግሞ እዛ የነበሩ ሰዎች ይወጣሉ አይደለም? እነማን ይመስላችኋል እዛ ያሉ? ክርስቲያኖች የተሰደዱ። በዘመኑ መጨረሻ ከዚህ የከፋ ነገር ነው በክርስቲያን ላይ የሚደርስ።
የሸሹ፣ የተሰደዱ፣ ነፃነት ያጡ ደግሞ ምን እያሉ ይወጣሉ? እነሆ አምላካችን ያድነናል ተስፋ ያደረግነው እያሉ እየዘመሩ ይወጣሉ። ያሰቃዩአቸው ደግሞ ምድር ዋጪ፣ ተራራ በእኔ ላይ ውደቅ እያሉ ወደዛ ይሸሻሉ።
አሜን።
ስለዚህ እግዚአብሔር ከኛ ጋር ነው። ምንም የሚያስፈራን ነገር የለም። በመከራም ብናልፍ እግዚአብሔር የረሳን እንደሆነ አድርጋችሁ እንዳታዩ። ሴቲቱን ከስደት፣ ሴቲቱን ከአደጋ ያዳናት እሱ ነው። ራእይ 12:6፣ ራእይ 12:14ን አንብቡ። አንደኛ እንዴት እንድትሸሽ እንደረዳት፣ ቦታ እንዴት እንዳዘጋጀላት። ለምንድን ነው ይህ የሆነው? ከአፉ ወንዝ የሚያህል ውሃ ለቀቀባት ይላል አይደለ? እንዲወስዳት ምድር አፏን ከፍታ ዋጠች። ያቺ ምድር ነበረች፣ ያቺ ዋሻ። እግዚአብሔር ሁልጊዜ ሕዝቡን እንዴት እንደሚጠብቅ፣ እንዴት እንደሚጠነቀቅ፣ እንደሚከባከብ በቃላት መግለጽ አስቸጋሪ ነው። ኤልያስን አስቡ። ምንም አይነት የሚቀመስ ነገር የሌለበት ዘመን ነበር። አንድ ዋሻ ውስጥ ቁጭ አደረገውና ምን ያደርግ ነበር? ከዋሻው አካባቢ የምትፈስ ምንጭ አለች፣ ውሃ ይጠጣል እሱ እስክትደርቅ ድረስ። ለምንድን ነው እንዲህ ያደረገው? ደግሞ በቁራ ቁርስ፣ ምሳ፣ እራት ይልክለታል። እንደዚህ ያደርጋል ብላችሁ አምናችሁ የምትቀመጡ ሰዎች አላችሁ። ትንሽ ነገር ሲጎል ሰማይ ምድሩ ይደበላለቅብናል አይደል? አሁን አሁን ከስራ ቢወጣ ዛሬ እኔ ስራ ወጥተሃል የሚል ደብዳቤ ሲደርስ ቤት ሲሄድ እሱን ባገኝና ባነብ ምን ችግር አለ? ጌታ ውሃዬና እንጀራዬ አይጎልም ተብሎ ኢሳይያስ ደግሞ እንደሱ ነው የሚለው። ውሃውና እንጀራው የታመነች ትሆናለች እኮ ነው የሚለው። ምን ቸገረኝ ያደርጋል ነው የሚለው ወይስ ልቤ ነው የሚቀልጥ? ሰባኪው ቁራ እንዴት ነው ቁራ? ያውም ስጋ ነው የሚልከው አንዱ። ቁራ ስራው ምንድን ነው? ገጠር ተወልዳችሁ ያደጋችሁ ካላችሁ መስቀል ጊዜ ነው ስጋ የምንበላው። በሬ ታርዶ ሰፈሩ ሁሉ ተከፋፍሎ ነው የሚበላው እና ልጆች ቀድሞ ይሄዳሉ፣ ምናምን ቆርጦ ቆርጦ ይሰጧቸዋል። እዛ እንዲህ አድርገው በቅጠል ይዘው ነው የሚሄዱት እና እንዲህ አድርገው ሲሄዱ ቁራ መጥቶ ይዘው ሄደ። ቁራ ስራው ይሄ ነበር። ቁራ እንደውም አሞራ የምትሉትን ሁሉ እኮ የሚያሸንፍ ወፍ ነው። በጣም የሚገርም እኮ ነው። ትንሽ ሆኖ በጣም aggressive ነው፣ ኃይለኛ ነው። እየጮኸ እያሳደደ እየደበደበ ነው የሚያባረራቸው ትልልቆቹ ወፎች። እና እሱን አዘዘና እየያዘ ይመጣል። ጠዋት ቁርስን ብላ፣ እግዚአብሔር የላከልህ፣ ምሳ ብላ፣ ራት ብላ እያለ እሱ ሁሉ ሲያልቅ ደግሞ ምን አደረገ? ውሃይቱ ስትደርቅ ከእስራኤል ውጭ ወደምትኖር ሰራጵታ በምትባል ወደምትኖር ወደ አንዲት መበለት ላከው። እሷ ደግሞ ያው ድርቅ አገሩን ሁሉ እየጨረሰ ስለሆነ እሷም ልጇም ሊሞቱ ነበር። አንዲት ጊዜ ብቻ የሚቀምሱት ነገር ነው የነበራቸው። እሱን ከበሉ በኋላ በቃ ለዛ ጭራሮ ልትለቅም ስትሄድ ነው ያገኛት። እግዚአብሔርን ታያላችሁ። ሲኖረን ብቻ ነው የምናመሰግን? ሲያደርግልን ብቻ ነው? ስንታመም፣ ስናጣ፣ ስንቸገርስ? እግዚአብሔር ይመስገን። ምክንያት ቢኖረው ነው ያ ሲሆን ዝም ያለው፣ የተሻለ ነገር ቢያይ ነው። እና ታሪኩን ታውቃላችሁ። ሁለት ሰዎች ሁነው አንድ ጊዜ ብቻ ቀምሰው ሊሞቱ የነበረ ነገር ሶስት ሁነው ስንት ጊዜ ነው የበሉ?
3 ዓመት።
3 ዓመት ተኩል። እዩ እግዚአብሔር እንዲህ አይነት አምላክ ነበረ ሕዝቡን በጨለማው ዘመን 1260 ዓመት ሙሉ ያቆየው። ለእኔና ለእናንተ 40 ዓመት ትልቅ ነገር ነበር አይደል? እስራኤልን 40 ዓመት ነው የመራው። ከድንጋይ እያመነጨ ውሃ፣ የሰማይ መላእክት የሚበሉትን መና እየመገበ። አሁን ግን እነዚህ ምን ያህል ጊዜ ነው ያቆያቸው? 1260 ዓመት። የለም እሱ ዛሬ አለ። እኛ ከታመንለት እሱ ለእኛ ታማኝ ይሆናል። ከተደገፍንበት ገፍቶ አይጥልም። አንቸገርም። በምንም አይነት አንቸገርም፣ አንወድቅም።
እግዚአብሔርን በመተማመን የሚጠባበቁ አያፍሩም ነው የሚለው መጽሐፍ አይደለም? ይህን ጥቅስ አታውቁም? ግን እግዚአብሔርን በመተማመን እንጠባበቅ። እግዚአብሔርን በመተማመን የሚጠባበቁ አያፍሩም። እግዚአብሔር አያሳፍርም። እኛ ካልሆንን በስተቀር፣ ጥለነው ካልሄድን በስተቀር፣ ተስፋ ካልቆረጥን በስተቀር አንዳንዴ እንቸኩላለን። ንጉሱን ሳኦልን ትዝ ይላችኋል? ጦር ከበበው። ሳሙኤል ጋር ላከ፣ ና ብሎ፣ እንዲህ አይነት ችግር ገጥሞናል ና አለ። እመጣለሁ አለው። ግን 7 ቀን ሙሉ ዘገየ። ጠላት እንዲህ ቀርቧል፣ ብዙ መሳሪያ ያለው። ስለዚህ ምን አደረገ ሳሙኤል? ህዝቡ ደግሞ እየፈራ እየሸሸ አንድ አንድ እያለ እየተደበቀ ሲሄድ ያያል። ሰው ይፈራል፣ ሰው ይቸኩላል፣ ሰው አይጠብቅም። ከዚህ የተነሳ ግን እግዚአብሔር ያሰበለትን በረከት ያጣል። ስለዚህ ማድረግ የሌለበትን ነገር ማድረግ ጀመረ። መስዋዕት ማቅረብ ጀመረ። ልክ መስዋዕትን አቅርቦ እንደጨረሰ ማን መጣ? ሳሙኤል። ምን ነው እሱ ደግሞ ትንሽ እንኳን ቀደም ብሎ አይመጣም? እግዚአብሔር ይፈትናል፣ እግዚአብሔር ይፈትሻል የእያንዳንዳችንን ልብ። በእግዚአብሔር ምን ያህል እንደገፋለን? በዛ ምክንያት ነው ሳሙኤል፣ ማነው ሳኦል መንግስቱን ሁሉ ያጣው። መንግስቱ ከሱ የተወሰደው እንደ ልቡ ለሆነ ሰው ሰጠው እግዚአብሔር። እንደ ልቡ የተባለው ደግሞ በጣም ቆሻሻ ሰው ነበር። ግን ንስሐ የሚገባ ስብር የሚል የሚያለቅስ ሰው ነው። ኃጢአት ሲሰራ እኔ በዚህ ምክንያት ነው ምን ላርግ ታዲያ የሚል ሰው አልነበረም። ስለዚህ እንደ ልቤ አለው እግዚአብሔር። ዳዊት ቦታውን ወሰደ። እና anyway ይቺ የትያጥሮን ከተማ በጣም የታወቀች ከተማ ነበረች። ሊዲያ ትዝ ይላችኋል። ከዛ ነው የመጣችው። በሐዋርያት ሥራ የተጠቀሰችው ሴት ታስታውሷታላችሁ? በሐዋርያት ሥራ 16፣ 14 እና 15 ላንብብላችሁ። እሱ ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበር፣ የደረጀ ልጅ። ጳውሎስም የሚናገረውን ታደምጥ ነበር። ጌታ ልቧን ከፈተላት። እሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንዲሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ምን የምታደርግ ነው ያለው? ቀይ ሐር የሚሸጥ፣ በዚህ ይታወቃል ትያጥሮን። አሁንም ቀይና ሐምራዊ ልብስ የሚያመርት ከተማ ነው። በጣም ሀብታም ከተማ ነው። ግን በጣም የሚገርም ሌላ ነገር አለ። እዚያ ከተማ አንዲት ቤተ ክርስቲያን ነበረች። ቀይና ሐምራዊ ልብስ የለበሰች፣ በብዙ ውሃዎች ላይ የተቀመጠች፣ በቀይ አውሬ ላይ የተቀመጠች፣ እርኩሰት የሞላበትን ጽዋ የያዘች፣ ታላቂቱ ባቢሎን የተባለችው፣ የጋለሞታዎች ሁሉ እናት፣ የምድር እርኩሰት ሁሉ እናት የተባለች፣ በቅዱሳን ደም የሰከረች ሴት ነበረች። ተሽሞንሙና፣ አጊጣ፣ አምራ፣ ተደላድላ የምትኖር ይቺ ነበረች። ይችን ድሃዋትን ያሳደደችው በቀይና በሐምራዊ ልብስ አጊጣ። እነዚህ ክርስቲያኖች እንዲሰደዱ፣ እንዲጠፉ ትጠቀም የነበረው መንግስትን ነበር። መንግስትና ቤተ ክርስቲያን አንድ ሲሆኑ ቤተ ክርስቲያን ምን ትሆናለች? ትደክማለች። የእግዚአብሔርን ስራ ከመስራት ታቆማለች። የራሷን ሀሳብና ፍላጎት በመንግስት በኩል ማስፈጸም ስትጀምር የፖለቲካ ድርጅት ትሆናለች። ብዙ ቤተ ክርስቲያናት አሉ። ከመንግስት ጋር መስራት መልካም ነው። ብዙ ጥያቄዎች ሁሉ በየጊዜው ይነሳሉ። መንግስትን እንዲህ እናድርግ፣ ሰላማዊ ሰልፍ በመውጣት አሁን በላቲኖዎች ላይ የሚደረገውን ተቃውሞ እናሳይ የሚሉ ብዙ ሰዎች አሉ። አሁን እኔ ዛሬ ሰላማዊ ሰልፍ ብሄድ በላቲኖዎች ላይ ያለውን ግፍ አቁም ማለቴን ማን ነው የሚያውቅ?
ዶናልድ ትራምፕ ይሰማል ማለት ነው። ታምሬ ለተቃውሞ ወጥቷል ብሎ ከግምት ውስጥ ያስገባል አይደል? እኔ መቃወም ያለብኝ መድረኩን ባገኘሁበት በሚሰማበት ቦታ ነው መናገር ያለብኝ። ሰላማዊ ሰልፍ ብለው ሰላማዊ ሰልፍ ይባላል ስሙ። ብዙ ጊዜ end up የሚያደርገው በምንድን ነው? መኪና በማቃጠል፣ ንብረት በማውደም፣ ቤቶችን በማፍረስ፣ ሰውን በመግደል አይደል? በዛ መሰለፍ ጌታ ኢየሱስ ክርስቶስን እንግዲህ መቼም ከኔ የበለጠ ታውቃላችሁ፣ ታውቁታላችሁ አይደለም? እስቲ ንገሩኝ፣ ሰላማዊ ሰልፍ ሁለት ሶስት ሰው አስተባብሮ መንግስት ለመቃወም የወጣበትን ቦታ ነገር ጥቅስ ጠቅሳችሁ አሳዩ። እንዲያውም ለጨቋኙ መንግስት እንዲገዙ አንድ ምዕራፍ ቢወስዳችሁ ምን ሁኑ ይል ነበር? ሁለት ምዕራፍ ሂዱ። የቄሳርን አንገብርም ብለው ስሉት የቄሳርን ለቄሳር፣ ምስሉ የማን ነው ብሎ ጠይቆ የእግዚአብሔርን ለእግዚአብሔር ስጡ ነው ያለው። የአማጺ ቡድን ፈጥሮ በዛ ጊዜ by the way ጎሪላ ጦርነት የሚዋጉ የአይሁድ ሰዎች ነበሩ። በጣም የታወቁ Maccabees፣ በጣም የታወቁ ሰዎች ነበሩ። ለዘመናት ሲዋጉና ሲታገሉ ነበሩ። ክርስቶስንም እንደው ነፃ አውጪ ነው ብለው ወደዛው ሊያስገቡት ፈልገው ነበር። በቀላሉ በተአምራት ብዙ ነገር ማድረግ ሲጀምር አሁን መጣልን ነፃ የሚያወጣ፣ ከእነሱ ጋር ተባበረ። ጎሪላ ጦርነት ተዋጋ ጌታ ኢየሱስ ክርስቶስ? No። እንደ ቤተ ክርስቲያን መንገዱ ካለ ይህ የሚደረገው ነገር ትክክል አይደለም ብለን መናገር የምንችልበትን መንገድ መፍጠር እንችላለን። ቤተ ክርስቲያን ስል እኛ እዚህ ያለን ብቻ ሳንሆን የአድቬንቲስት ቤተ ክርስቲያን፣ ዓለም አቀፍ አድቬንቲስት ቤተ ክርስቲያን፣ ዋሽንግተን ያለው አድቬንቲስት ቤተ ክርስቲያን ኮንፈረንስ መናገር ይችላል። ከዛ ውጭ ግን ሰላማዊ ሰልፍ ተብሎ ሌላ ችግር በሚፈጥር ነገር ላይ እኛ መሰለፍ በዚህ አይደለም ተቃውሟችን የምናሳየው። እና ቤተ ክርስቲያን ከመንግስት ጋር ሆና የእግዚአብሔርን ሕዝብ ታሳድድ፣ የእግዚአብሔርን ሕዝብ ለማጥፋት ጥረት ታደርግ ነበር። አሁን በዚህ ላይ አንድ ነገር ጠቅሼ ማቆም እፈልጋለሁ። ይሄ ጊዜ በ538 ዓመተ ምህረት እውነተኞች ክርስቲያኖች ስቃይ፣ ስደት፣ ሞት እየደረሰባቸው በየቦታው ይበተኑ የነበረበት ጊዜ ነበር። ከነዛ ውስጥ ማን ማን እንዳለ ልጥቀስላችሁ። በጣም በጣም አድርጎ ልቤን የነካው ነገር አለ። እነዚህ ሰዎች ሕይወታቸውን ያጡ፣ ንብረታቸውን ያጡ፣ እውነትን ብለው አምላክን ብለው የወጡ ሰዎች ነበሩ። ማረፊያ የሌላቸው በየቦታው ይበተኑ ነበር። እንዲህ አይነት ችግር ቢደርስብን እነማን እንሆን እንደዚህ አይነት ነገር መቀበል የምንችል? Celtic የተባሉ አሉ፣ የተለያዩ አሉ። ግን አንድ በጣም የገረመኝ the Ethiopians of Africa ከዛ ነው የመጣ ነው። ዛሬ ደብዛውን ቢያጠፋ፣ መልኩ በደንብ ባይታይ፣ ቢበላሽ ወደ ኢትዮጵያ የመጡት እነዚህ ሰዎች ናቸው። ያንን የያዙት ሁሌም ችግር ያለው ምንድን ነው? የያዙትን እውነት እየለቀቁ አካባቢውን እየመሰሉ፣ የያዙትን መልካም ነገር እየረሱ ቆሻሻ ነገር ቦታውን እየተካ መሄድ ያለ ነው። አሁን Lutherans የምንላቸው፣ Calvinist የምንላቸው በሙሉ እነዚህ እኮ የተሃድሶ ሰዎች ተከታዮች ነበሩ። ግን Lutherans አሁን ሉተር ያመነውን ነገር ነው የሚያምኑ?
አይደለም።
ሉተር ተቃውሞ ከወጣው ቤተ ክርስቲያን ጋር ተመልሰን እንስማማ፣ አብረን እንሰራለን፣ የእግዚአብሔር ልጆች ናቸው እያሉ ያሉት እኮ Lutherans ናቸው አንዱ። ስለዚህ ኢትዮጵያ እንዲህ አይነት ሰዎች ነበሩ የመጡት። ግን እንዲህ አይነት ሰዎች አሉ ወይ? አሁን እንዲህ አይነት ሰዎች መስዋዕትነት ከፍለው እውነትን ይዘው ለእውነት የቆሙ ሰዎች ነበሩ። Ethiopians of Africa። አሁን ግን የምናየው ሌላ ተረት ነው። እነዚህ በደንብ ሌላ ጊዜ በደንብ እንነጋገራለን። Waldenses ሲሏቸው የሰማችኋቸው Waldenses፣ Albigenses፣ Huguenots የሚባሉ እንደ አውሬ እየታደኑ ይጨፈጨፉ የነበሩ ሰዎች ነበሩ። በጣም የታወቁ፣ መጽሐፍ ቅዱስን በሙሉ ከዘፍጥረት እስከ ራእይ በእጅ የጻፉ ሰዎች ናቸው። መጽሐፍ ቅዱስ እየተቀማ ይቃጠል ስለነበረ እንደዚህ ጽፈው ነው ለእኔና ለእናንተ ያደረሱ። ሕይወታቸውን ንብረታቸውን ካጡም በኋላ እንደ አውሬ ጫካ ላይ በሚኖሩበት፣ ዋሻ ላይ በሚኖሩበት ጊዜ እየታደኑ ይገደሉ የነበሩ ሰዎች በዚያ ሁኔታ ሆነው መጽሐፍ ቅዱስ እንዳይጠፋ በእጅ የጻፉ ሰዎች ናቸው። እንዲህ አይነት መስዋዕትነት እንከፍላለን ወይስ እንደው በደረሰብን ነገር ምክንያት እየቆዘምን እያለቀስን እግዚአብሔር ለምን ተውከኝ እያልን እንኖር ይሆን? የእነዚያ ዘር ኢትዮጵያ ውስጥ ነበር። ብዙ ናቸው። Hussites፣ Lollards የተባሉ በፈረንሳይ ሀገር፣ በጣሊያን ሀገር፣ በስፔን፣ በኢትዮጵያ፣ በአፍሪካ። እነዚህም በደንብ ምናልባት ጥቂት ጥቂት ነገሮችን እነግራችኋለሁ ሌላ ጊዜ። አሁን ግን ዋና አድርገን እንድናይ የምፈልገው በስደት ጊዜ ያለፈችው የነበረችው ቤተ ክርስቲያን በሰላም ጊዜ ከኖሩት የበለጠ ለእውነት ቆመዋል። እነዚህን ለእውነት የቆሙትን፣ የማይሸጡ የማይለወጡትን፣ መስዋዕትነት የከፈሉትን፣ መጽሐፍ ቅዱስን በእጅ እስከ መጻፍ ድረስ ከሕይወታቸው የበለጠ እውነትን ያስቀደሙትን፣ በ Great Controversy ብታነቡ የሰማዕታት ደም የክርስቲያን ምንድን ነው ይላል? ዘር። አንድ ክርስቲያን በተገደለበት በዚያ ደም ምክንያት ብዙ ክርስቲያኖች ይበቅሉ ነበር። እውነት ነው አይደለ? የሰማዕታት ደም የክርስቲያን ዘር ነው ማለት ውሸት ነው? እስጢፋኖስ ሲወገር አይደል ጳውሎስ የመጣው? ከመጽሐፍ ቅዱሳችን አብዛኛውን፣ ከአዲስ ኪዳን አብዛኛውን የጻፈው እሱ ነው አይደል? አያችሁ፣ እኔና እናንተ መከራ ቢደርስብን፣ ችግር ቢደርስብን፣ ከመቆዘም ይልቅ፣ ከማጉረምረም ይልቅ በእግዚአብሔር እንደገፍ፣ እግዚአብሔርን እንጠብቅ። በመከራ የምታልፉ ካላችሁ፣ መከራ ሲባል እንግዲህ አሁን እንዳየነው አይነት ስደትና ስቃይ ላይሆን ይችላል። የተለያዩ ችግሮች አሉብን አይደል? ቀንበር ያልተሸከመ ሰው፣ መስቀል ያልተሸከመ ሰው፣ በደስታ ተዝናንቶ የሚኖር ሰው ብዙ ላይሆን ይችላል። የተለያየ ችግር ይኖርብናል አይደለም? ችግሩ ግን በፈረንጅኛ ምን ይላሉ መሰላችሁ? አንዳንድ ጊዜ ሰዎችን መከራ better በማድረግ ፈንታ bitter ያደርጋቸዋል ይላሉ። እውነት ነው አይደል? ተሻለን በመሆን ፈንታ፣ በማመስገን ፈንታ እያጉረመረምን መራራ እንሆናለን። አንዳንድ ጊዜ በብዙ መከራ ያለፉ ሰዎች ከሰው ጋር እንኳን በሰላም መናገር አይችሉም። ሰው ደህና ነገር ሲናገር እነሱ ይበሳጫሉ። ካፋቸው የወጣውን ነገር እንኳን በደንብ ሳይሰሙ ወደ መጣላት ይሄዳሉ። ለምን? They are bitter፣ መራራ። መከራ እኛን የተሻልን ሰዎች ማድረግ አለብን። ለምን? ሁሉን የሚገዛ አምላክ ከኛ ጋር። አንድ ትንሽ ታሪክ ብቻ ነግሬያችሁ ልሂድ። ሁሌም ተናግሬ ሊሆን ይችላል። ሁሌም ብናገር የማይሰለቸኝ ታሪክ። አንድ ጊዜ አንድ ሰው በጣም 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 በችግር ላይ የነበረ ሰው ችግሩ ካለፈ በኋላ የሄደበትን መንገድ ሊያይ ሄደ እና ሲያይ ብቻውን የሄደበት፣ ያው በአሸዋ ላይ ስትሄዱ ኮቴያችሁ ይኖራል አይደል? ያንን እያየ እያየ ሲመጣ የሆነ ቦታ ላይ በጣም ጨርሶ ማለፍ የማይችልበት ሁኔታ የገጠመው ቦታ ላይ ግን፣ ይቅርታ፣ በጣም ተሳስቻለሁ። በሁለት ኮቴ ነው እያየ የነበረው። እሱና እግዚአብሔር ነበር የተጓዙት ማለት ነው። ሁለት እያየ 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 መጣና ማለፍ የማይችል መከራ በገጠመው ቦታ ላይ ግን የእሱን እግር ብቻ ያያል። እና እግዚአብሔርን "ምን ነው በእንዲህ አይነቱ ጊዜ የተውከኝ?" ብለዋል። ለምንድን ነው ብቻዬን እንዳልፍ፣ ያንን ክፉ ማለፍ የማልችልበትን ሁኔታ እንዳልፍ ለምንድን ነው የተውከኝ? የኔን እግር ብቻ ነው የማየው። ከዛ በፊት ግን አብረን ነበር። ለምንድን ነው እዛ ቦታ የተውከኝ ይለዋል። አልተውኩህም እኮ፣ ይህ የምታየው የአንተ እግር አይደለም፣ የኔ ነው። እንዴት አድርጎ ነው ያሳለፈው ማለት ነው? ተሸክሜህ ነበረ። እግዚአብሔር ይባርካችሁ።
አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን።
ሰላምና እረፍት እየነሳ፣ መከራና ችግር እያበዛ በሚያሰቃየን በዚህ ዓለም ቆይታችን ዘላቂ አይደለም። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። ወንጀልና ግፍ በደል ያለባት፣ ግድያና ዝርፊያ የሞላባት፣ እውነትና ፍትህ የታጣባት ዓለም ለእኛ የእንግድነት ቤት ናት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። ሐዘንና ችግር የሌለባት፣ በሽታና ሞት የማይኖርባት አገራችን ኢየሩሳሌም ናት፣ ለዘላለም የምንኖርባት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። በሰው አገር በእንግድነት ኑሮ፣ በሰቆቃ ዘውትር በእሮሮ እንዳንቆይ ለብዙ ዘመናት፣ ማራናታ ኢየሱስ የኛ አባት። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን። አገራችን በላይ በሰማይ ነው፣ ያለንበት የእንግድነት ነው። ስለዚህ ከላይ የሚመጣውን ክርስቶስን እንጠባበቃለን።
ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። መክሊት ሰጠኝ ሳልነግድበት፣ ጥበብ ሰጠኝ ሳላውቅበት፣ ድንግሉ መሬት ወይ አልታረሰ፣ ምን ልመልስ ነው መምጫ ደረሰ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ።
እንዳላመነታ፣ አንተን ብቻ ልይ ጠዋትና ማታ፣ ትቼህ እንዳልሄድ ጠብቀኝ ጌታ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። ስሜ ክርስቲያን ተብሎ ቆይቶ ሥጋዬ እንዳይወድቅ ዓለምን አይቶ፣ ዓለም ተለዋጭ ፈጥኖ የሚጠፋ፣ እድል ፈንታዬን ይዞ እንዳይጠፋ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። ወይ ትኩስ አልሆንኩ ወይም በራድ፣ በከንቱ ስጓዝ በዓለም መንገድ፣ የጽድቅ አክሊሌን ሌላ እንዳይወስደው፣ አበርታኝ ጌታ እስከ ፍጻሜ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። በሰጠኸኝ ቃል በእምነት ጸንቼ፣ የዓለምን ሥራ ሁሉንም ትቼ፣ በታማኝነት በፊትህ ልገኝ፣ ይህ ነው ምኞቴ ጌታ ሆይ እርዳኝ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ። ጌታ ሆይ እምነቴ ከጊዜ ወደ ጊዜ ደከመ፣ እባክህ አግዘኝ እጄን ያዘኝ።
አሜን።
አምላካችን፣ አባታችን፣ አዳኛችን፣ ፈጣሪያችን፣ ደጋፊያችን፣ ወንድማችን፣ እህታችን፣ ዘመዳችን፣ ሀገራችን፣ ተስፋችን፣ አምባችን፣ መጠጊያችን፣ ሀብታችን፣ ክብራችን እግዚአብሔር ሆይ እናመሰግንሃለን። አንተ ብቻ ነህ ለእኛ ያለ። ሌላ ሁሉ ቀሪ ነው። ሌላ ሁሉ ጠፊ ነው። ብዙዎቻችን በመከራና በስቃይ እንኖር ይሆናል። ብዙ ዳገት ያለብን ሰዎች ልንኖር እንችላለን። ቀንበር የተሸከምን ሰዎች ልንኖር እንችላለን። ግን እግዚአብሔር አምላካችን ሆይ፣ ቀንበርን የምትሰብር፣ ቀና ብለን እንድንሄድ የምታደርግ አንተ ብቻ እንደሆንክ ማየት እንድንችል እርዳን። የሚቆዝሙትን ወንድሞችና እህቶች፣ የሚያለቅሱትን፣ የሚያዝኑትን፣ የሚጎዱትን፣ የሚታመሙትን እግዚአብሔር አምላክ ሆይ ፊትህን ትመልስላቸው ዘንድ ፈቃድህ ይሁን። ፊትህን ታበራላቸው ዘንድ ፈቃድህ ይሁን። እጅህን ትዘረጋላቸው ዘንድ ፈቃድህ ይሁን። በቃ ትላቸው ዘንድ ፈቃድህ ይሁን። እግዚአብሔር ሆይ የእረፍት ጊዜ፣ የደስታ ጊዜ፣ የሰላም ጊዜ፣ የምስጋና ጊዜ ታመጣላቸው ዘንድ ፈቃድህ ይሁን። አቤቱ አምላካችን ሆይ ወንድማችንን ታደለንም አስበው። ገንዘቡ ብዙ ነው። ምናልባት ገንዘብ ይገኝ ይሆናል። አቤቱ ጌታ ኢየሱስ ክርስቶስ ሆይ 38 ዓመት ሙሉ ውሃ ውስጥ ብገባ እድናለሁ በማለት ወዳጅና ዘመድ ሊረዳው ይታገል የነበረው ሰው፣ ሰልችቷቸው ጥለውት ብቻውን የተኛ፣ ተሽቀዳድሞ መግባት የማይችል አንድ ቀን አንድ ቀን እግዚአብሔር አምላክ ሆይ ጌታ ኢየሱስ ክርስቶስ ሲመጣ ውሃ ውስጥም ሳይገባ ሳይረጥብ እዛው እንዳለ እንደፈወስከውና እንዳዳንከው፣ ልትድን ትወዳለህን እንዳልከው፣ ዛሬም ወንድማችንን ታደለን ሌሎችንም እህቶቻችንና ወንድሞቻችንን ከአቅም በላይ የሆነባቸውን፣ መፍትሄ የለም ብለው ያሉትን፣ ተስፋ የቆረጡትን፣ ከ38 ዓመትም በላይ የተከዘ ሰው ላይኖር ይችላል። እግዚአብሔር ሆይ አልጋህን ተሸክመህ ሂድ ተነሳ ያልከው አምላክ ያን ሁሉ ተጨራምቶ የኖረ የደረቀ አጥንት የሆነ ሰውነቱ እንደታዘዘለት ተነስቶ እንደቆመ፣ አልጋውን ተሸክሞ እንደሄደ፣ ዛሬም ከተሸከሙት መከራ ቀና ብለው እንዳይሄዱ ካደረጋቸው ቀንበር ሁሉ አላቀሃቸውና ነፃ አውጥተሃቸው ጌታ ኢየሱስ ክርስቶስ ሆይ ሊያመሰግኑ እድል እንድትሰጣቸው በኢየሱስ ስም እለምናለሁ። ሐኪም ቤትም ሳይሄድ ገንዘቡንም ሳያወጣ ባለበት ቦታ ልትደርስለት ትችላለህ። እንደዚያው እንደ 38 ዓመቱ ሽባ ሰው እግዚአብሔር አምላክ ሆይ ይህንን ወንድም ትደርስለት ዘንድ፣ ትዳስሰው ዘንድ፣ ትፈውሰው ዘንድ፣ ስምህን በጠራንበት በሱ ምክንያት ወደፊት በቀረብንበት በዚህ ሰዓት ትደርስለት ዘንድ ፈቃድህ ይሁን። ሌሎችንም እንደዚሁ በመካከላችንም ያሉትን ችግራቸውን ለሰው ያልተናገሩትን በተለያየ ምክንያት የሚቆዝሙትን ሁሉ እግዚአብሔር አምላክ ሆይ ልጆችህ ናቸው። ከእኛ የበለጠ ትወዳቸዋለህ። ከራሳቸው የበለጠ ከልባቸው የበለጠ ትቀርባለህ። በዕድሜ የቆዩትንም ወጣቶችን እግዚአብሔር በዚህ ጊዜ በዚህ ሰዓት በኢየሱስ ክርስቶስ ስም ድረስላቸው። ችግራቸውን ከነሱ ታርቅ ዘንድ፣ ቀንበራቸውን ትሰብር ዘንድ፣ ጥያቄያቸውን ትመልስ ዘንድ፣ ሀፍረታቸውን በደምህ ትሸፍን ዘንድ፣ እግዚአብሔር አምላክ ሆይ ስምንና መታሰቢያን ትሰጣቸው ዘንድ ትደርስላቸው ዘንድ ፈቃድህ ይሁን። አንድ ቀን ሁላችንም በእነሱ ምክንያት ስምህን እንድናከብር፣ ዛሬም የሚሰማ አምላክ እንዳለ፣ ዛሬም የሚሰራ አምላክ እንዳለ፣ ዛሬም የሚደርስ አምላክ እንዳለ፣ የሚታደግ አምላክ እንዳለ መናገር መመስከር እንድንችል፣ ከሚሰበክ ቃል የበለጠ በሕይወታችን የፈጸምከውን ተአምርና ታሪክ መናገር እንድንችል እግዚአብሔር ሆይ እነዚህን ወንድሞችና እህቶች በዚች ቀን ጎብኛቸው። ከዚህ እንሄዳለን፣ የሚጠብቀንን አናቅም። እግዚአብሔር አምላክ ሆይ የመኪኖቻችንን መሪ በእጆችህ ያዝ። ጎማዎቻቸውን ጭምር አንተ ተጠንቅቀህ እኛም በሰው ላይ ጉዳትና አደጋ ሳናደርስ በእኛም ላይ ሰው አደጋና ጉዳት ሳያደርስብን በሰላም ከየቤታችን ታደርሰን ዘንድ ፈቃድህ ይሁን። ሳምንቱን ሙሉ ወደ የስራችን ስንሄድ ስንንቀሳቀስ እግዚአብሔር ሆይ ባልጠበቅነው በረከት ተገናኘን፣ ባላሰብነው መልካም ነገር ተገናኘን። ከሰማይ መናህን ጣልልን። እግዚአብሔር ሆይ በፊትህና በሰው ፊት ሞገስን ስጠን። ኪሳችን ባዶ ቢሆን፣ አካውንታችን ባዶ ቢሆን፣ እግዚአብሔር ሆይ በልፋት በስቃይ በመከራ የምንኖር ቢሆን አንተ የበረከት ምንጮችን በምድረ በዳ ልታፈልቅ ትችላለህና ምንጭ አፍልቅልን። ጠጥተን እንድንረካ እንድናመሰግንህ። ጌታ ኢየሱስ ሆይ ስለ ዛሬ ቀን ተመስገን። ስለ ሁሉም ክብር ላንተ ይሁን። በሰላም ከሁላችን ጋር ይሁን። መልካም ሳምንት አድርግልን። በልጅህ በኢየሱስ ክርስቶስ ስም።
ማራናታ፣